እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች። መሪያችን ተከብረው እኛንም ያስከበሩበትን ሽልማት እንደያዙ እግራቸው የሀገራቸውን አፈር ለመጀመሪያ ጊዜ ረግጧል። ዛሬ የኖቤል ተሸላሚ የሆነ ሰው በኢትዮጵያ ምድር የቆመባት የመጀመሪያ ቀን ነች። ይህ ሲሆን ለመመልከት በመታደላችን ሁላችንም እንኳን ደስ አለን። የዛሬ መሰናዷችን ሰፊውን ክፍል የሚይዘውም ይህ ጉዳይ ነው። ጠቅላይ ሚኒስትር አብይ በአዲስ አበባም በትውልድ ቀያቸው ጅማም ስለተደረገላቸው አቀባበል የምንነግራችሁ ይኖራል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያላሉትን ብለዋል በሚል በየ social media ው ሲሰራጭ የነበረ አንድ ወሬ አለ። እሱንም ብታውቁት ይበጃል ስላልን አካተንላችኋል። የዶክተር አብይ የኖቤል ሽልማት ምሽትን አድምቃ የነበረችው ተወዳጇ ኢትዮጵያዊት ድምፃዊት ቤቲጂ ደግሞ ከቢቢሲ ጋር ልዩ ቆይታ አድርጋ በዛች ምሽት ከለበሰችው ልብስ እስከ ተከፈላት ገንዘብ በዝርዝር ተጠይቃለች። አብራችሁን ብትቆዩ ይህንን መረጃም ጨምረን እናካፍላችኋለንና ከኛ ጋር ሁኑ። በጉጉት ሲጠበቀው የጀግና አቀባበል። የዓለም የኖቤል የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ማለዳ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ የ2019 የኖቤል የሰላም ተሸላሚ በመሆን ሽልማታቸውን ከትላንት በስቲያ በኖርዌይ ኦስሎ በተካሄደ ደማቅ ስነ ስርዓት መቀበላቸው ይታወሳል። ጠቅላይ ሚኒስትሩ ዛሬ አዲስ አበባ ሲደርሱም ከፍተኛ የመንግስት ባለስልጣናት፣ ታዋቂ ግለሰቦችና የተለያዩ የህብረተሰብ ክፍሎች ተወካዮች አቀባበል አድርገውላቸዋል። ለክብራቸውም 21 ጊዜ መድፍ ተተኩሷል። በተጨማሪም በአውሮፕላን ማረፊያው የባህል ውዝዋዜ አቅራቢዎችና የማርሽ ባንድ ለአቀባበሉ ድምቀት ሰጥተዋል። ዶክተር አብይ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት በተለይም ደግሞ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀው የድንበር የይገባኛል ውዝግብ በሰላም እንዲፈታ ተነሳሽነትን በመውሰዳቸው የ2019 የኖቤል የሰላም ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። በተጨማሪም ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተመረጡ ኮሚቴው ገልጿል። ኮሚቴው በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ሰላም ለማምጣት ቃል መግባታቸውን በማስታወስ የድንበር ኮሚሽን ውሳኔውን ያለምንም ቅድመ ሁኔታ በመቀበል አገራቱ አስመራ ላይ የሰላም ስምምነት እንዲፈራረሙ ማስቻላቸውን ነው ያነሳው። በጅማ ከተማም ለጠቅላይ ሚኒስትር አብይ አህመድ የደስታ መግለጫ መርሃ ግብር ተካሂዷል። የደስታ መግለጫ መርሃ ግብሩ በዛሬው ዕለት ከማለዳው ጀምሮ የማርች ባንድና የቡና ማፍላት ስነ ስርዓትን ጨምሮ በተለያዩ የደስታ መግለጫ መርሃ ግብሮች ተካሂደዋል። በመርሃ ግብሩ ላይም የጅማ ዞንና የከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊት አባላት እንዲሁም የከተማዋና የአካባቢው ነዋሪዎች ተሳትፈዋል። በስነ ስርዓቱ ላይ የተገኙት የጅማ ከተማና የአካባቢዋ ነዋሪዎች ሽልማቱ አንድነታቸውን እንደሚያጠናክርና በመከባበርና በሰላም አብሮ የመኖር እሴታቸውን እንደሚያጎለብት ተናግረዋል። የጅማ ከተማ ከንቲባ አቶ መኪዩ መሐመድና የጅማ ዞን አስተዳዳሪ አቶ አብዱል ሐኪም ሙሉ በሰላም ዘርፍ የተገኘውን ድል በኢኮኖሚና በሌሎች ዘርፎች ለመድገም የጅማ ከተማና የጅማ ዞን ነዋሪዎች ጠንክረው ሊሰሩ እንደሚገባ አሳስበዋል። እያነጋገረ ያለው ኢሳያስ አፈወርቂ ስለ ዶክተር አብይ ተናገሩ የተባለው ንግግር። በሌላ በኩል ከዛሬ ጠዋት ጀምሮ በብዛት እየተሰራጨ ያለ አንድ መረጃ አለ። ይኸውም ዛሬ ጠዋት ፕሬዝዳንት ኢሳያስ ጠቅላይ ሚኒስትር አብይ ልዩ ሰው ነው አሉ፣ እሱን በቃላት ለመግለጽ ይከብዳል ብለው ለጋዜጠኞች ተናገሩ እየተባለ በብዛት share እየተደረገ ያለው ወሬ ሲሆን፣ ሐሰተኛ መረጃዎችን በማነፍነፍና በማጋለጥ ዝነኛ የሆነው ዓለም አቀፍ ጋዜጠኛ ኤልያስ መሰረት ይህ መረጃ የሐሰት መሆኑን ገልጿል። ምንም እንኳን በዚህ መረጃ ላይ ኢሳያስ አፈወርቂ የዶክተር አብይን ስም በክፉ ስለማንሳታቸው ባይጠቅስም፣ ብዙ ተከታይ ያላቸው ግለሰቦች፣ የመንግስት ባለስልጣናት እንዲሁም የሚዲያ ሰዎች የሐሰት መረጃ በማወቅም ሆነ ባለማወቅ ላለማሰራጨት ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል ሲል አሳስቧል። እየተሰራጨ ያለው መረጃ ሙሉ እንዲህ የሚል ነው። አብይ የተለየ ሰው ነው፣ እሱን በቃላት መግለጽ ይከብዳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ። ፕሬዝዳንት ኢሳያስ አፈወርቂ ዛሬ ጠዋት ለጋዜጠኞች በሰጡት መግለጫ ስለ ኢትዮ ኤርትራ እርቅና የዶክተር አብይን አስተዋጽኦ አስመልክቶ በሰጡት መግለጫ ላይ እንደተናገሩት አብይ የተለየ ሰው ነው፣ እሱን በቃላት መግለጽ ይከብዳል ሲሉ ተደምጠዋል። በኢትዮ ኤርትራ ጉዳይ ህወሓትም ሆነ ኢህአዴግ ምንም ያበረከቱት ሚና የለም ያሉት ፕሬዝዳንቱ የድርድሩ ስኬት ሚስጥር ራሱ አብይ አህመድ ነው። ኢህአዴግም ሆነ ህወሓት ለሰላም ፍላጎት ቢኖራቸውም 20 ዓመት ምን አስጠበቃቸው በማለትም ጠይቀዋል።
መጀመሪያ ላይ አብይ ያሾፋል ብዬ እየጠረጠርኩኝ ነበር እሱ ያደረገልኝን ጥሪ የተቀበልኩት። በጣም ነበር የገረመኝ። በሂደት ነው ከትንሽ ጊዜ በኋላ አብይ እውነተኛ የሰላም አምባሳደር መሆኑን ያወቅኩትና እንደ ልጄ ማየት የጀመርኩት። በእውነት እላችኋለሁ አብይ ነው ሁለቱን አገራት ያስታረቀው ማለት እንችላለን። ምክንያቱም አብይ የሰላም ጥሪውን ባያደርግልን እኛ ከመሬት ተነስተን እንታረቅ ብለን እንጠይቃለን ብዬ አልገምትም። ዛሬ እንደምታውቁት ኤርትራውያን እንደ ልባቸው ያለምንም ስጋት ኢትዮጵያ ውስጥ ይንቀሳቀሳሉ። ኢትዮጵያውያንም ኤርትራ ውስጥ እንደ ልባቸው ይንቀሳቀሳሉ። ይህ ቀላል ነገር እንዳይመስላችሁ። ያኔ እንደ አብይ ቀና አስተሳሰብ ያለው አንድ መሪ ቢኖር ልጆቻችን በጦርነት አያልቁም፣ ንብረቶች አይወድሙም፣ ተለያይተንም 20 ዓመት ባልቆየን። ኪሳራው በቀላሉ የሚገመት አይደለም። ይሁን እንጂ አሁን በዶክተር አብይ የተገኘውን እድል በአግባቡ ብንጠቀምበት ያንን ኪሳራ በአጭር ጊዜ ውስጥ ልናካክስ እንችላለን። ብዙ የሄድንበት ጉዳዮች እንዳሉ ሁሉ ብዙ የሚቀሩን ነገሮችም አሉ። ለአብይ የተሰጠው የሰላም ኖቤል ሽልማትም ለእስካሁኑ ስራው ምስጋና፣ ለቀሪው ስራዎቻችን ደግሞ ሞራል ይሆነዋል ብዬ ተስፋ አደርጋለሁ። ሰዎች አንተንም ሽልማቱን መጋራት አለብህ የሚሉኝ ሰዎች አሉ። በምንም ተአምር አይገባኝም። ቀደም ሲል እንደተናገርኩት የእርቁ ዋና ተዋናይ አብይ አህመድ ነው። የሰላሙ መጀመሪያም መጨረሻም አብይ አህመድ ነው። ይገባዋል፣ አዎ ይገባዋል በማለት ምስክርነታቸውን በመግለጫቸው አብራርተዋል ፕሬዝዳንቱ። ውድ ተከታታዮች፣ ይህን መረጃ ነው ጋዜጠኛ ኤልያስ መሰረት የሐሰት መሆኑን ይፋ ያደረገው። ጠቅላይ ሚኒስትር አብይ ኖቤላቸውን የተቀበሉ ምሽት በመድረኩ የበርካቶች ዓይንና ጆሮ ተችሯት የነበረችው ሌላዋ ኢትዮጵያዊት ቤቲጂ ነበረች። ታዲያ ቢቢሲ ከቤቲ ጋር ባደረገው ቆይታ እንዴት በዚህ ታላቅ ምሽት ስራዋን ለማቅረብ ልትመረጥ እንደቻለች፣ ለብሳው ስለነበረው ልብስ፣ ስለተከፈላትም ገንዘብ ጭምር ጥያቄዎችን አንስቶላታል። ድምፃዊት ብሩክታዊት ጌታሁን ወይም ቤቲጂ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማታቸውን በተቀበሉበት መድረክ ላይ ሁለት ስራዎቿን አቅርባለች። ሀገሬና ሲንጃለዳ የተሰኘ የኦሮምኛ ሙዚቃዎቿን የተጫወተችው ቤቲጂ መድረኩ ላይ ስትወዛወዝም ታይታለች። ባቀረበቻቸው የሙዚቃ ስራዎቿ በተለይ በማህበራዊ ሚዲያ ተጠቃሚዎች መነጋገሪያ ሆና ነበር። አድናቆትም ተችሯታል። ቤቲ በዕለቱ ስራዋን እንድታቀርብ የኖቤል ኮሚቴ ከመረጣት በኋላ በማኔጀሯ ወይም በስራ አስኪያጇ በኩል መመረጧ እንደተነገራትና ይህም ሁኔታ ትንግርት እንደሆነባት ነው ለቢቢሲ የተናገረችው። እኔ ነኝ የመረጥኩሽ ያሉትን የኮሚቴ አባል አግኝቻቸው ነበር የምትለው ድምፃዊት ብሩክታዊት ኢትዮጵያ ውስጥ ካሉ አንጋፋ ድምፃውያን ሁሉ ለይተው እኔን እንዴት መረጡኝ ብላ መጠየቋን ትናገራለች። ቤቲጂ ኢትዮጵያ ውስጥ ካሉ ድምፃውያን ሁሉ እርሷን በመምረጣቸው ደስተኛ መሆኗን በመግለጽ ምክንያታቸውን ብትጠይቃቸውም አንቺን በመምረጣችን ደስተኛ ነኝ ከማለት ውጪ መስፈርታቸውንም ሆነ ምክንያታቸውን እንዳልገለጹላት ታስረዳለች። እኔም የፈጣሪ ስራ ብዬ ነው የማምነው የምትለው ድምፃዊት ብሩክታዊት በሰላም ኖቤል ሽልማቱ ላይ እንደምትዘፍን ያወቀችው የዛሬ 3 ሳምንት እንደሆነ ለቢቢሲ ተናግራለች። ድምፃዊት ቤቲጂ ለዚህ ስራዋ ምን ያህል እንደተከፈላት ተጠይቃ ስትመልስ ብዙ አለመሆኑንና ዋናው የሄደችበት ምክንያት ልክ እንደ ሌሎች አንጋፋ የሙያ ባልደረቦቿ ኢትዮጵያን ለሌላው ዓለም ለማስተዋወቅ ነው ብላለች። ዝግጅቱን አበላሽ ይሆን የሚለው ስጋትና ጭንቀት እንደነበረባት ያልሸሸገችው ቤቲጂ በእርግጥ ዝግጅቱ የደስታ ስሜትም ነበረው ትላለች። አክላም እኔም በራሴ የኮራሁበት ስራ ነው ማለት ነው እችላለሁ ብላለች። ጠቅላይ ሚኒስትር አብይ በዕለቱ ጠቅላይ ሚኒስትር አብይ ስራዋን እንደምታቀርብ እንደማያውቁና ለመጀመሪያ ጊዜ ያዩት መድረክ ላይ ስራዋን ስታቀርብ እንደሆነም ተናግራለች። ይህ የሆነው ለእርሳቸው የኖቤል ሽልማቱን ያዘጋጁት አካላት እንደ surprise በማሰባቸው መሆኑንም ትገልጻለች። ጠቅላይ ሚኒስትሩም ከስራዋ በኋላ በጣም ጥሩ ስራን ያቀረብሽው በርቺ እንዳሏትም እንዲሁ ተናግራለች። የሙዚቃ ስራዎቿን እርሷና የኖቤል ኮሚቴው በጋራ መምረጣቸውን የምትናገረው ድምፃዊት ብሩክታዊት ጌታሁን ሲንጃለዳ የተመረጠበትን ምክንያት ስታስረዳ በወቅቱ ከልብሷ እስከ ሙዚቃዋ ኢትዮጵያን ለመወከል በማሰብ መሆኑን ትናገራለች። ቤቲጂ የለበሰችው የባህል ልብስና የፀጉር አሰራሯ ትግራይን፣ ሀገሬ ሙዚቃ አማርኛ ተናጋሪውን፣ በሲንጃለዳ ደግሞ ኦሮሚያን ለመወከል አስባ መስራቷን ገልጻለች። እጇን የተጌጠችበት የምስራቁን የኢትዮጵያ ክፍል ለመወከል በማሰብ ይሁነኝ ተብሎ የተሰራ ነው። ሲንጃለዳ ላይ ለመደነስ 2 ሳምንት መለማመዷን የምትናገረው ቤቲ መጀመሪያ አካባቢ ያዞራት እንደነበር፣ በኋላ ላይ ግን ለዳንሱ የሚረዳትን ሙዚቃ ካስገባች በኋላ መቀየር እንደማትችል ስለተረዳች በልምምዷ ጠንክራ መግፋቷን ትገልጻለች። ኦሮምኛ ባትናገርም ቃላቶቹን ማጥናቷን የምትናገረው ድምፃዊት ብሩክታዊት ከዚህ በፊት ወላይትኛ ስትዘፍንም ቃላቱን በማጥናት መስራቷን ታስታውሳለች።
የሙዚቃ ድግሶች ላይ በርካታ አድናቂዎች ባሉበት መጫወትና በተጋባዥ እንግዶች ፊት መጫወት ያለውን ልዩነት ስታስረዳም፣ የሙዚቃ ድግስ ለመታደም የሚመጣው አድናቂ ስለሚጮህ፣ አብሮ ስለሚዘፍን መድረክ ላይ ለሚጫወተው ሙዚቀኛ ስሜቱ ይጋባል ትላለች። እንደ ኖቤል ያለ የተጋበዙ እንግዶች ባሉበት መጫወት ግን ከታዳሚ የሚመጣው እርጋታና ዝም ብለው በጥሞና እያንዳንዱን ቃል እየሰሙ መሆናቸውን ማወቅ ደስ ቢልም የሚፈጥረው የፍርሃት ስሜት እንዳለ ትናገራለች። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ መረጃ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።